የአውሮፓ ባለሀብቶች በነዳጅ መኪኖች ላይ የተጣለው እገዳ አለመነሳቱን ትክክል አይደለም ሲሉ ተቃውሟቸውን ገልጸዋል። አሜሪካ ደግሞ መንግስት የወሰደውን የኢኮኖሚ ማሻሻያ ተገቢና አማራጭ የሌለው ነው ስትል ገልጻለች። የኢትዮጵያ የኢኮኖሚ ጫና ከዓለም አቀፍ አበዳሪዎች ድጋፍ ውጭ ሊሻሻል አይችልም ስትልም አክላለች። ሰላም፣ ይህ አዲስ ቢዝነስ ነው። የአውሮፓ ባለሀብቶች በነዳጅ መኪኖች ላይ የተጣለው እገዳ አለመነሳቱን ትክክል አይደለም ሲሉ መቃወማቸውን አስታውቀዋል። የገንዘብ ሚኒስቴር በነዳጅ የሚሰሩ ተሽከርካሪዎችን እግድ አለማንሳቱ ለግሉ ዘርፍ ትልቅ መሰናክል መሆኑን የአውሮፓ ቻምበር አስታውቋል። የአውሮፓ ቻምበር የውጭ ምንዛሪ አስተዳደር ማሻሻያውን አስመልክቶ ለሪፖርተር ጋዜጣ በላከው መግለጫ በ38 የገቢ ንግድ ምርቶች ላይ ተጥሎ የነበረው እገዳ መነሳቱን በበጎ እንደሚመለከተው ገልጾ፣ ገንዘብ ሚኒስቴር በነዳጅ የሚሰሩ ተሽከርካሪዎች እግድን አለማንሳቱን ግን ለግሉ ዘርፍ መሰናክል መሆኑን አስታውቋል። የኢትዮጵያ ብሔራዊ ባንክ በነዳጅ የሚሰሩ ተሽከርካሪዎችን ጨምሮ 38 የገቢ ንግድ ምርቶች እግድ እንዲነሳላቸው ባሳለፈው ውሳኔ ቢያሳውቅም፣ የገንዘብ ሚኒስቴር ግን በነዳጅ የሚሰሩ አውቶሞቢል ተሽከርካሪዎች ላይ እግዱ እንደማይነሳ ማስታወቁ ይታወሳል። የገንዘብ ሚኒስቴር ባለፈው ሳምንት ለብሔራዊ ባንክ፣ ለገቢዎች ሚኒስቴርና ለጉምሩክ ኮሚሽን ባስተላለፈው ሰርኩላር በተወሰኑት ምርቶች ላይ የውጭ ምንዛሪ ገደብ ተጥሎ እንደነበር አስታውሶ እገዳው ከሐምሌ 21 ቀን 2016 ዓ.ም ጀምሮ መሻሩን ገልጿል። ነገር ግን ሙሉ በሙሉ ተገጣጥመው የቀረቡ በነዳጅ የሚሰሩ የቤት መኪኖችና ባለሶስት እግር ተሽከርካሪዎች ላይ የተጣለው እገዳ እንደሚቀጥል መግለጹ አይዘነጋም። ለኤሌክትሪክ መኪኖች የሚሆን መሰረተ ልማት ባልተሟላባቸው የገጠር አካባቢዎች ተሰማርተው የሚሰሩ ባለሀብቶች በነዳጅ የሚሰሩ ተሽከርካሪዎችን መጠቀም ካልቻሉ ከፍተኛ ጫና ውስጥ ይወድቃሉ ያለው የቻምበሩ መግለጫ፣ ይህንንም መንግስት ትኩረት ሊሰጠው እንደሚገባ አሳስበዋል። በነዳጅ የሚሰሩ ተሽከርካሪዎች ላይ የተጣለው እገዳ የማምረቻ ኢንዱስትሪውን የሚጎዳና በብሔራዊ ባንክ የተላለፈውን ውሳኔም የሚጣረስ መሆኑንም ገልጸዋል። መመሪያው ለላኪዎችም ሆነ ለአስመጪዎች ማበረታቻ መስጠት እንደሚኖርበትና መንግስት ዲያስፖራው የሚልከው የውጭ ምንዛሪ ወደ መደበኛ ስርዓት መግባቱን ማረጋገጥና ከገቢዎች ሚኒስቴር ጋር በመተባበር በህገወጥ መንገድ ከሀገር የሚወጣውን ሀብት መቆጣጠር እንደሚገባውም ጠቁመዋል። በኮንትሮባንድ ንግድና ዋጋን ያለ አግባብ በሚጨምሩ ነጋዴዎች ላይ ጥብቅ ቁጥጥር ማድረግ ካልተቻለ የተደረገው ማሻሻያ ዓላማውን እንደሚስትና የዋጋ ግሽበቱ በከፍተኛ ሁኔታ እንደሚጨምርም በመግለጫው ላይ ተመላክቷል። ይህም በመካከለኛና በዝቅተኛ የኑሮ ደረጃ የሚገኙ በሚሊዮን የሚቆጠሩ ዜጎችን ስለሚጎዳ ትኩረት ሊደረግበት እንደሚገባም አሳስበዋል። የአውሮፓ ቻምበር የተደረገውን ማሻሻያ በመልካም እንደሚመለከተው በመግለጫው ያስታወቀ ሲሆን፣ ውጤታማ እንዲሆን የውጭ ምንዛሪ ወደ መደበኛ ስርዓት እንዲገባ የተለያዩ ባለድርሻ አካላት በኃላፊነት ሊሰሩ ይገባል ብለዋል። ይህን ተግባራዊ ማድረግ ከተቻለም በውጭ ምንዛሪ ተመን ጥቁር ገበያው የሚኖረው ሚና በእጅጉ እንደሚቀንስ ገልጸዋል። በተጨማሪም በኢንዱስትሪ ፓርኮችና በልዩ የኢኮኖሚ ዞኖች ውስጥ የሚሰሩ ባለሀብቶች እርስ በርሳቸው በውጭ ምንዛሪ መገበያየት የሚያስችላቸው እንደሆነ የአውሮፓ ቻምበር አስታውቋል። በሌላ መረጃ ደግሞ የኢትዮጵያ መንግስት የወሰደው የኢኮኖሚ ማሻሻያ ተገቢና አማራጭ የሌለው ነው ስትል አሜሪካ ገልጻለች። የኢትዮጵያ የኢኮኖሚ ጫና ከዓለም አቀፍ አበዳሪዎች ድጋፍ ውጭ ሊሻሻል አይችልም ስትልም አክላለች። ከሰሞኑ ከሰሃራ በታች በሚገኙ የአፍሪካ ሀገሮች ጉብኝት ያደረጉት የአሜሪካ መንግስት የውጭ ጉዳይ መስሪያ ቤት ከፍተኛ የስራ ኃላፊ የኢትዮጵያ የማክሮ ኢኮኖሚ ጫና ከፍተኛ መሆኑንና ከዓለም አቀፍ የፋይናንስ ተቋማት ትብብር ውጭ ሊሻሻል እንደማይችል ተናግረዋል። የአሜሪካ የሲቪል ደህንነት፣ የዴሞክራሲና የሰብአዊ መብቶች ረዳት ሚኒስትር አዝራ ዘያ በአፍሪካ ሀገሮች እያደረጉት ያለውን ጉብኝት አስመልክተው በአዲስ አበባ በሚገኘው የአሜሪካ ኤምባሲ ለጋዜጠኞች መግለጫ ሰጥተዋል። ረዳት ሚኒስቴሯ በሰጡት ማብራሪያ የከፋ ሲሉ የገለጹትን የኢትዮጵያ ማክሮ ኢኮኖሚ ችግር ከዓለም አቀፍ አበዳሪዎች፣ ለጋሾች፣ የፋይናንስ ተቋማትና ድርጅቶች የተቀናጀ ትብብር ውጭ ለውጥ ሊያመጣ እንደማይችል ተናግረዋል። በስራ አጥነት፣ በከፍተኛ የዋጋ ንረት፣ በምግብ፣ በነዳጅና በማዳበሪያ ዋጋ ማሻቀብ የሚጎዳው ደሃው የኢትዮጵያ ሕዝብ ነው ብለን እናስባለን ካሉ በኋላ የኢትዮጵያ መንግስት ከዓለም የገንዘብ ድርጅት ወይም IMF ጋር በሁሉም የኢኮኖሚ ማሻሻያ ፕሮግራሞች ላይ ስምምነት ላይ መድረሱን የአሜሪካ መንግስት በጥሩ ጎኑ የሚመለከተው መሆኑንም አስረድተዋል። የኢትዮጵያ ኢኮኖሚ በጠንካራ ቁመና ላይ መገኘቱ ለኢትዮጵያ ሕዝብ ብቻ ሳይሆን ቀጠናውን የሚጠቅም ነው ያሉት ረዳት ሚኒስትሯ በዓለም የገንዘብ ተቋም የሚደገፉ መሰል የኢኮኖሚ ማሻሻያዎች አጠቃላይ የኢኮኖሚውን ምህዳር ለማሻሻልና የግጭት መንስኤዎችን ለመቀነስ አስፈላጊ ናቸው ብለን እናምናለን ብለዋል። በቀጣይነት ድህነትንና ስራ አጥነትን መቀነስም ያስችላሉ ሲሉ ገልጸዋል። የውጭ ጉዳይ ሚኒስትሩን አምባሳደር ታዬ አጽቀሥላሴ፣ የፍትህ ሚኒስትሩን ዶክተር ጌዲዮን ጢሞቴዎስን እንዲሁም ደግሞ ከሲቪክ ማህበረሰብ ድርጅቶች ጋር መነጋገራቸውን ረዳት ሚኒስትሯ ገልጸዋል። በኢትዮጵያ በተለይም በኦሮሚያና በአማራ ክልሎች የሚታየው ግጭት አሳሳቢ መሆኑን መንግስታቸውም አሳሳቢ የሰብአዊ መብት ጥሰቶችና የቀጠሉ ጥቃቶች እንዲቆሙ ጥሪ እንደሚያቀርብ ገልጸዋል። በመንግስትና መንግስታዊ ባልሆኑ ኃይሎች በሚፈጸሙ ጥቃቶች ላይ ምርመራ የሚያደርጉ ገለልተኛ የመብት ተቋማት ያለ ገደብ ተዘዋውረው ምርመራ እንዲያካሂዱ፣ ወንጀል ፈጻሚዎች ተጠያቂ እንዲሆኑ የሚያደርግ አሰራር ሊኖር እንደሚገባም አሳስበዋል። የአሜሪካ የውጭ ጉዳይ ባለስልጣኗ በመግለጫቸው ከሰሃራ በታች በሚገኙ ሀገሮች ለሰብአዊ አገልግሎቶች የሚውል የ536 ሚሊዮን ዶላር ድጋፍ ይፋ ያደረጉ ሲሆን ከዚህ ውስጥ 97 ሚሊዮን ዶላር ለኢትዮጵያ የተመደበ መሆኑን ለማወቅ ተችሏል። በሌላ በኩል ከመሬት አስተዳደር ጋር የተያያዙ ችግሮችን ይፈታል የተባለ ብሔራዊ መድረክ ሊመሰረት መሆኑ ተገልጿል። የመሬት አስተዳደር ስርዓቱ እንዲሻሻል ከመሬት ጋር ተያያዥነት ያላቸው ፖሊሲዎችና የሕግ ማዕቀፎች እንዲቀረጹ ማስቻል ዋና ዓላማው ያደረገ ብሔራዊ የባለብዙ ባለድርሻ አካላት መድረክ እንደሚመሰረት ተገልጿል። ይህ የተገለጸው Land for Life ኢትዮጵያ የብሔራዊ የባለብዙ ባለድርሻ አካላት መድረክ ምስረታን አስመልክቶ የምክክርና የአውደ ጥናት መድረክ ሲካሄድ ነው። ኃላፊነት የተሞላበት የግብርና ኢንቨስትመንትን ተግባራዊ በማድረግ የአርብቶና አርሶ አደሮችን መሬት ባለቤትነት ሕጋዊ እውቅናና ጥበቃ እንዲያገኙ ማድረግ የመድረኩ ዋና ዓላማ መሆኑ ተገልጿል። መድረኩን ለመመስረት በተዘጋጀው የመግባቢያ ሰነድ የግብርና ሚኒስቴር፣ Land for Life ኢትዮጵያ፣ የኦሮሚያ፣ የአማራ፣ የትግራይ፣ የጋምቤላ፣ የደቡብ ምዕራብ ኢትዮጵያና የአፋር ክልሎች የሰነዱ ፈራሚ ሲሆኑ የመድረኩ አባል ለመሆን ፍላጎት ያላቸው ሌሎች ክልሎችም ሆኑ መንግስታዊ ተቋማት ወደፊት መካተት እንደሚችሉ ተጠቁመዋል። በፕላንና ልማት ሚኒስቴር የተቀናጀ የመሬት አስተዳደር ፕሮጀክት አስተባባሪ አቶ ቡልቻ በሬቻ የመግባቢያ ሰነዱን ሲያብራሩ እንደገለጹት መድረኩ በመንግስት፣ በሲቪክ ማህበረሰብ ድርጅቶችና በግሉ ዘርፍ በጋራ ለመስራት የሚያስተባብሩትና በተለይም የመሬት ፖሊሲና ሕግ ማዕቀፍ እንዲዘጋጅና እንዲሻሻል ለማድረግ የሚረዳ ነው ብለዋል። ብሔራዊ የባለብዙ አጋር አካላት መድረክ ሊቋቋም ሲታሰብ በተቋም ደረጃ እንደሚመሰረት ሲጠይቁ የነበሩ አካላት መኖራቸውን የገለጹት የ Land for Life ዋና ስራ አስፈጻሚ አቶ ፍቅሩ ታከለ፣ ነገር ግን መድረኩ ከሚያካትታቸው ባለድርሻ አካላት ብዛትና ኃላፊነት አኳያ ሲታይ በተቋም ደረጃ መመስረት እንደማይቻል ጠቁመዋል። የምክክርና የአውደ ጥናት መድረኩን ማዘጋጀት ያስፈለገውም በጉዳዩ ላይ ግንዛቤ ለመፍጠርና ግብዓት የሚሆኑ ሀሳቦችን ለማሰባሰብ እንደሆነ ገልጸዋል። በመንግስት በኩል ስለ ጉዳዩ ኃላፊነት ወስዶ የመስራት ፍላጎትና ተነሳሽነት አለመኖሩን ያመለከቱት አቶ ፍቅሩ በውይይቱ ላይ የተጠሩ የመንግስት የስራ ኃላፊዎች አለመገኘታቸውም ለዚህ ማሳያ ነው ብለዋል። የመሬት ባለቤትነት በአንድ አካል ማለትም በመንግስት እጅ መሆኑ ከመሬት አስተዳደር ጋር ተያይዞ ለሚነሱ ችግሮች መሰረት ነው ያሉት በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ክፍል መምህር የሆኑት ዶክተር መለሰ ዳምጤ፣ ይህም የመንግስት ኃላፊዎች መሬት ያለአግባብ እንዲጠቀሙበት እድል ፈጥሮላቸዋል ሲሉ አስረድተዋል። በአሁኑ ወቅት መሬት በካድሬዎች እጅ እንዲወድቅና ህብረተሰቡ መብቱን መጠቀም እንዳይችል መደረጉን አመላክተዋል። ምንም እንኳን አሁን ከመሬት ባለቤትነት ጋር የተያያዙ በርካታ ህጎችና አዋጆች ቢወጡም መሬት የመንግስት ነው ለሚለው የህግ ድንጋጌ ተገቢ የሆነ አሰራር መዘርጋት ባለመቻሉ ችግሩ የከፋ ሆኗል ብለዋል። ከአማራ፣ ከቤኒሻንጉል፣ ከኦሮሚያና ከጋምቤላ ክልሎች የተውጣጡ የማህበረሰብ ክፍሎች በመድረኩ ተገኝተው ለልማት መሬት ከሚወስዱ ባለሀብቶች ለአካባቢው ማህበረሰብ የሚጠቅም ስራ የሚያከናውኑት ጥቂት መሆናቸውን ገልጸዋል። በተለይም ከካሳ ክፍያና ማህበረሰቡን ታሳቢ ያደረጉ መሰረታዊ አገልግሎቶችን ከመገንባት አኳያ ችግሮች መኖራቸውን ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።